በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የከበረ ፍላታዎስ ሰማዕት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 16 በዚች ቀን የስሙ ትርጉም የእግዚአብሔር ወዳጅ የሆነ የከበረ ፍላታዎስ በሰማዕትነት አረፈ። ይህ ቅዱስ ከአንጾኪያ ሀገር ሰዎች ወገን ነው። ወላጆቹም መርግድ የሚባል ላም ያመልኩ ነበረ። የተፈተገና የበሰለ በሰሊጥ ቅባትና በማር የተላወሰ ስንዴ ይመግቡታል። ሁልጊዜ ሦስት ጊዜ የተወደደ የሽቶ ቅባትም ይቀቡታል። የወይን ጠጅም ያጠጡታል። ለክረምትና ለበጋም አደራ አለው። በአንገቱ የወርቅ ዘንድርና ድሪ አለ። ይህ ቅዱስ ፍላታዎስ መልኩ እጅግ የሚያምር ነበረ። 10 ዓመትም በሆነው ጊዜ ለዚያ በሬ ይሰግድ ዘንድ ወላጆቹ ተናገሩት። ሕፃን ፍላታዎስ ቃላቸውን አልሰማም። እነርሱ እርሱን ስለሚወዱት ልቡን ሊያሳዝኑት ስላልፈለጉ አላስገደዱትም። የከበረ ፍላታዎስም ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን አያውቅም ነበረ። ፀሐይም አምላክ ይመስለው ነበረ። በፀሐይ ፊትም ቆሞ እንዲህ አለ፣ አንተ ፀሐይ አምላክ ከሆንክ ታስረዳኝ ዘንድ እለምናለሁ አለ። በዚያም ጊዜ ከወደ ላይ እንዲህ የሚል ቃል ወደ እርሱ መጣ። እኔ አንተ ልታውቀውና ስለከበረ ስሙ ደምን ይፈስ ዘንድ ያለህ አምላክ አይደለሁም። ሕፃን ፍላታዎስን ይህንን በሰማ ጊዜ ልቡ ጸና። ዳግመኛም በዚች ሰዓት ወደ እርሱ መልአክ ተላከ። እርሱም የአምላክን ምስጢር አስረዳው። የሚነግረውንም ያስተውል ዘንድ ልቦናውን ከፈተለት። ከዓለም ፍጥረታት ጀምሮ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ሰው ሰው እስከሆነበት ድረስ የሆነው ይናገረው ጀመረ። በልቦናውም እጅግ ደስ አለው። ከዚህችም ዕለት ወዲህ ሁልጊዜ አብዝቶ የሚጾምና የሚጸልይ ሆነ። ከብቻው እንጀራና ጨው በቀር አይበላም። ለድሆችና ለምስኪኖችም ምጽዋት ይሰጣል። ከዓመትም በኋላ ወላጆቹ አሰቡ። ለልጃቸው ባልንጀሮች ምሳ አዘጋጁ። ሳይበሉና ሳይጠጡ አስቀድሞ ልጃቸው ፍላታዎስ ለዚያ በሬ ዕጣን እንዲያሳርግ ፈለጉ። ሕፃኑ ፍላታዎስም በበሬው ፊት ቆሞ ሰዎች የሚያመልኩ አንተ በእውነት አምላክ ነህን? አለው። ያን ጊዜ ከበሬው እንዲህ የሚል ቃል ወጣ። እኔ አምላክ አይደለሁም፣ ሰይጣን በእኔ ላይ አድሮ ሰዎችን እንዳስት አደረገኝ እንጂ። ይህንንም ብሎ ያ በሬ ተነስቶ የቅዱስ ፍላታዎስን ወላጆች በቀንዶቹ ወግቶ ገደላቸው። ፍላታዎስም ያንን በሬ ይገሉት ዘንድ አመድ እስከሚሆነው በእሳት ያቃጥለው በንፋስም ይበትኑት ዘንድ አገልጋዮቹን አዘዛቸው። እርሳቸውም እንዳዘዛቸው አደረጉ። የወላጆቹ በድኖቻቸው ወድቆ ነበረ፣ እግዚአብሔርም ጸጋውን አሳድሮበታልና። ቅዱስ ማር ፍላታዎስ በወላጆቹ በድኖች ላይ ጸለየ። ነፍሳቸውንም ተመልሳ በዚያን ጊዜ ተነሱ። በሲኦልም ካዩት ስቃይ ነገሩት። ከዚህ በኋላ ቅዱስ ማር ፍላታዎስና ወላጆቹ በአብ በወልድ በመንፈስ ቅዱስ የክርስትና ጥምቀትን ተጠመቁ። ሀብተ ፈውስም ተሰጥቶት በጸሎት በሽተኞችን የሚፈውስ ሆነ። ወሬውም በንጉሡ ዲዮቅልጥያኖስ ዘንድ ተሰማ። መልእክተኞችንም ልኮ ወደ እርሱ አስቀረበውና ለአጵሎ ዕጣንን ያሳርግ ዘንድ አዘዘው። ብዙ ቃል ኪዳንም ገባለት። ባልሰማውም ጊዜ በየአይነቱ በሆነ ስቃይ ያሰቃዩት ዘንድ አዘዘ። በአለንጋዎች ገረፉት፣ በሆዱም ላይ የሚከብዱ ድንጋዮችን አደረጉ። እርሱ ግን በክብር ባለቤት ጌታ ኢየሱስ ክርስቶስን ኃይል የጸና ነው። ከዚህ በኋላ ንጉሡንና የረከሱ አማልክቶችን ሊረግማቸው ጀመረ። ንጉሡም አፉን ይመቱት ዘንድ ምላሱንም ይቆርጡ ጥርሶችንም ይሰበሩ ዘንድ አዘዘ። ጌታችንን ያለ ጥፋት ጤነኛ አደረገው። ከዚህ በኋላ ንጉሡ ይሸንግለው ዘንድ መልካም ቃል ሊናገረው ጀመረ። የከበረ ፍላታዎስ ግን ሲዘብትበት ለጣዖቶቹ እንደሚሰዋ ቃል ገባለት። ንጉሡም እውነት ስለመሰለው ደስ አለው። አጵሎንንና አገልጋዮቹ ለጣዖትም የሚገዙትን ሁሉንም እንዳመጧቸው አዘዘ።
ዳግመኛም በከተማ ውስጥ አዋጅ ነጋሪ ይዞር ዘንድ አዘዘ። እንዲህ እያለ ሁላችሁም አሕዛብ ኑ፣ ማር ፍላታዎስ ለአማልክት ሲሰዋ ታዩ ዘንድ አሕዛብ ሁሉ ወደ ፍርድ አደባባይ ተሰበሰቡ። ጣዖታቱንም በጎዳና ውስጥ ሲያመጧቸው የከበረ ማር ፍላታዎስ የክብር ባለቤት ጌታችን ኢየሱስ ክርስቶስን ጣዖቱንና አገልጋዮቻቸውን ጣዖት አምላኪዎችን ሁሉንም ምድር አፏን ከፍታ ትዋጣቸው ዘንድ ለመነው። ዋጠቻቸውም። በአደባባዩም ውስጥ ታላቅ ጩኸትና ሽብር ሆነ። ይህንን ድንቅ ሥራ አይቶ ብዙዎች በክብር ባለቤት ጌታችን ኢየሱስ ክርስቶስን አመኑ። ንጉሡንም ተቆጥቶ ራሳቸውን በሰይፍ እንዲቆርጡ አዘዘ። ቆርጧቸውም የሰማዕትነት አክሊልን ተቀብሎ ወደ ዘላለም ሕይወት ገቡ። የከበረ ማር ፍላታዎስንም መሰቃየቱን ንጉሡ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘና ቆረጡት። የሰማዕትነትን አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ ለእኛም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፍላታዎስ መሥዋዕተ አምላክ ደሙ ወመፍቀሬ እግዚእ ትርጓሜ ስሙ ከመ ኢኮነ ፈጣሬ እንበለ ፍጥረታት ዳእሙ ፀሐይ ገሃደ ነገሮ ለሰማይ በፍጹሙ ወዘያመልክዎ ላህም አቡሁ ወእሙ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።